በአሁኑ ሰዓት ላይ ትልልቅ ዩቲዩበሮች ከ1000 እስከ 5000 ዶላር እያገኙ መሆኑን ስትሰሙ መቼም ዩቲዩብ ለመጀመር አስባችሁ ይሆናል። እናም ዩቲዩብ ለመጀመር ግዴታ የሚያስፈልጓችሁን የኮምፒውተር ሶፍትዌሮች ማሳያችሁ ይሆናል። በቀጥታ ወደ ፕሮግራሙ እንሂድ። የመጀመሪያው ሶፍትዌር Photoshop ነው። Photoshop graphics design software ሲሆን Photoshop ን በመጠቀም banner፣ thumbnail design፣ photo manipulation፣ photo editing፣ ሌሎችንም የግራፊክስ ስራዎችን Photoshop ን በመጠቀም መስራት ትችላላችሁ። Photoshop ን ለመጫን minimum 1 GB RAM፣ 32 or 64 bit፣ 2 GB free space ካላችሁ Adobe Photoshop ን አውርዳችሁ መጠቀም ትችላላችሁ። ሶፍትዌሩን ለማውረድ Get Into PC ን መጠቀም ትችላላችሁ። ሁለተኛው ሶፍትዌር Filmora 12 ነው። Filmora 12 powerful video editing software ሲሆን Filmora ን በመጠቀም advanced video editing style፣ unique transition፣ keyframe animation፣ more effect ኦችን Filmora ላይ ማግኘት ትችላላችሁ። Filmora ን ለመጫን minimum 8 GB RAM እንዲሁም 64 bit፣ 4 GB free space ካላችሁ ይህንን ሶፍትዌር አውርዳችሁ መጠቀም ትችላላችሁ። ሌላ አማራጭ ከፈለጋችሁ CapCut መጠቀም ትችላላችሁ። ሶስተኛው ሶፍትዌር Adobe Audition ነው። Adobe Audition sound editing software ሲሆን Adobe Audition ን በመጠቀም ፕሮፌሽናል ሳውንድ ኤዲቲንግ፣ ኖይዝ ሪሙቭ፣ ቮካል ሪሙቭ፣ ሚክሲንግ፣ ሌሎች advanced የሆኑ sound editing style ኦች እና effect ኦችን Adobe Audition ን በመጠቀም መስራት ትችላላችሁ። Adobe Audition ን ለመጫን minimum 2 GB RAM፣ 32 or 64 bit፣ 1 GB free space ያስፈልጋችኋል። ይህንን ካሟላችሁ Adobe Audition ን ወደ ኮምፒውተራችሁ መጫን ትችላላችሁ። ከ Get Into PC ላይ ማውረድ ትችላላችሁ። እስካሁን ድረስ ቪዲዮን እየተከታተላችሁ ከሆነ የቪዲዮን ሀሳብ ለአንድ ሰከንድ like እናድርግ። አራተኛው ሶፍትዌር HandBrake ነው። HandBrake video compressor ነው። HandBrake የቪዲዮን quality ሳይቀንስ size ኡን ብቻ የሚቀንስልን ምርጥ የኮምፒውተር ሶፍትዌር ነው። ይህንን ሶፍትዌር በመጠቀም የቪዲዮአችሁን size በደንብ መቀነስ ትችላላችሁ። ስለ HandBrake የሰራሁት ቪዲዮ ስላለ end screen ላይ እና description ላይ ማስቀመጥላችሁናል፣ ገብታችሁ መመልከት ትችላላችሁ። HandBrake ን ለማውረድ minimum 1 GB RAM ያስፈልጋችኋል። 32 or 64 bit መሆን ይኖርበታል። 300 ሜጋባይት free space ካላችሁ አውርዳችሁ መጠቀም ትችላላችሁ። ለማውረድ open source ወይም ደግሞ free ነው። ከ official website ኡ ላይ ማውረድ ትችላላችሁ። ለማውረድ ትንሽ ስለሚያስቸግር ይህንኛውን ቪዲዮ ብትመለከቱት recommend አደርጋችኋለሁ። አምስተኛው ሶፍትዌር Camtasia ይባላል። Camtasia screen recorder and video editor software ነው። በዚህ ሶፍትዌር 4K record ማድረግ ትችላላችሁ። Video editing፣ sound editing መስራት ትችላላችሁ። Camtasia ከሌሎች screen recorder ኦች ለየት የሚያደርገው screen record ማድረግ ይችላል፣ እንዲሁም ደግሞ edit ማድረግ ይችላል። በተለይ ጀማሪ ለሆናችሁ እንዲሁም ደግሞ ቀላሉ ቪዲዮዎችን edit ማድረግ የምትፈልጉ ካላችሁ screen record አድርጋችሁ እዛው ላይ edit ማድረግ ስለምትችሉ Camtasia ን አውርዳችሁ ብትጠቀሙት recommend አደርጋችኋለሁ ማለት ነው። ይህንን ሶፍትዌር ለመጫን minimum 2 GB RAM ያስፈልጋችኋል። 32 or 64 bit፣ 2 GB free space ካላችሁ አውርዳችሁ መጠቀም ትችላላችሁ። ይህንንም እንደዚሁ ከ Get Into PC ላይ ማውረድ ትችላላችሁ። ስድስተኛው እና የመጨረሻው ሶፍትዌር IDM ነው። IDM Internet Download Manager ነው። IDM በመጠቀም ፋይሎችን በፍጥነት ማውረድ ትችላላችሁ። እንዲሁም ደግሞ የ YouTube ቪዲዮችን በቀጥታ ወደ File Explorer download ማድረግ ትችላላችሁ። IDM ን ተጠቅማችሁ የ YouTube ቪዲዮችን download የምታደርጉ ከሆነ የምታወርዱት ቪዲዮ በቀጥታ File Explorer ላይ ይቀመጣል ማለት ነው፣ YouTube ላይ አይቀመጥም። ስለዚህ ይህንን ሶፍትዌር በመጠቀም የምትፈልጓቸውን ፋይሎችን ደግሞ document ኦች ማውረድ ትችላላችሁ። Minimum requirement 500 ሜጋባይት RAM፣ 32 or 64 bit ከ Get Into PC ላይ ማውረድ ትችላላችሁ። Get Into PC ላይ ፋይሎችን በምታወርዱበት ሰዓት ላይ install ስታደርጉ Window Defender ማጥፋት ይኖርባችኋል። Antivirus ኣችሁን እንደዚሁ ማጥፋት ይኖርባችኋል። Internet connection ም እንደዚሁ ማጥፋት ይኖርባችኋል ማለት ነው። Installation guide ም እዛው ቪዲዮ ስላስቀመጡ እሱን ገብታችሁ እየተመለከታችሁ የምትፈልጓቸውን ሶፍትዌሮች ምን ማድረግ ትችላላችሁ፣ install ማድረግ ትችላላችሁ። ለመጨረሻ አንድ tip ልንገራችሁ፣ ChatGPT ነው። ChatGPT ላይ የተለያዩ information ኦችን ማግኘት ትችላላችሁ። የምትፈልጓቸውን ነገሮች እየጠየቃችሁ ከ ChatGPT ላይ ማወቅ ትችላላችሁ። Script ይጽፍላችኋል። ሌሎች ነገሮች እንዴት መስራት እንዳለባችሁ ብትጠይቁት እሱ በደንብ አድርጎ አብራርቶ ይነግራችኋል። እሱን translate አድርጋችሁ መጠቀም ትችላላችሁ። እንዴት መስራት እንደምትችሉ በሌላ ጊዜ ቪዲዮ የምሰራ ነው የሚሆነው። የመጀመሪያው part one በኮምፒውተር ይህንን ይመስላል። በስልካችሁ ደግሞ part one ብዬ ድጋሚ የምለቅላችሁናል። ስልካችሁን በመጠቀም ዩቲዩብ መስራት ለምትፈልጉ ሌላ ቪዲዮ ማዘጋጅላችሁ ነው የሚሆነው። የዩቲዩብ ቻናላችን አዲስ ስለሆነ like፣ share፣ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።